ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቶንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። የራእይ መጽሐፍ ሲጻፍ በፍጥሞ ደሴት የነበረው ሐዋርያ ማን ነው? ሀ ጳውሎስ፣ ለ ዮሐንስ፣ ሐመሩ ሐ ጴጥሮስ፣ መ ያዕቆብ። ትክክለኛው መልስ ለ ዮሐንስ ነው። እኔ ወንድማችሁ የሆኑ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። ራእይ ምዕራፍ 1 ከቁጥር 9። ጥያቄ 2። ኖህ መርከቡን የሠራው ከምን ነበር? ሀ ከጎፈር እንጨት፣ ለ ከባህር ዛፍ እንጨት፣ ሐመሩ ሐ ከዘንባባ እንጨት፣ መ ከደረቅ እንጨት። ትክክለኛው መልስ ሀ ከጎፈር እንጨት ነው። ዘፍጥረት ምዕራፍ 6 ከቁጥር 13 እስከ 14። እግዚአብሔርም ኖህን አለው፣ የሥጋ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብ ለአንተ ሥራ፣ በመርከቢቱም ጉርጆችን አድርግ፣ በውስጡም በውጭውም በቅጥራን ለቅልቃት። ጥያቄ 3። በዮሐንስ ምዕራፍ 21 ከቁጥር 4 ላይ ደቀ መዛሙርቱ ሌሊቱን ዓሣ ሲያጠምዱ ካመሹ በኋላ በንጋታው ኢየሱስ በውሃው ዳር ተገለጠላቸው። በየትኛው የውሃ ክፍል ነበር የተገለጠላቸው? ሀ በዮርዳኖስ ወንዝ፣ ለ በገሊላ ባህር፣ ሐመሩ ሐ በሜዲትራኒያን ባህር፣ መ በጨው ባህር። ትክክለኛው መልስ ለ በገሊላ ባህር ነው። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ዮሐንስ ምዕራፍ 21 ከቁጥር 1። ጥብርያዶስ ባህር የገሊላ ባህር ነው። ጥያቄ 4። የዮሴፍና የቢንያም እናት ማን ናት? ሀ ርብቃ፣ ለ ሮዴ፣ ሐመሩ ሐ ራሔል፣ መ ሩት። ትክክለኛው መልስ ሐመሩ ሐ ራሔል ነው። የራሔል ልጆች ዮሴፍ፣ ብንያም፣ የራሔል ባሪያ የባላ ልጆችም ዳን፣ ንፍታሌም። ዘፍጥረት ምዕራፍ 35 ከቁጥር 24 እስከ 25። ጥያቄ 5። የሊቀ ካህናቱን ባሪያ ጆሮ የቆረጠው ሐዋርያ ማን ነው? ሀ ዮሐንስ፣ ለ ጴጥሮስ፣ ሐመሩ ሐ ያዕቆብ፣ መ ይሁዳ። ትክክለኛው መልስ ለ ጴጥሮስ ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠው። የባሪያውም ስም ማልኮስ ነበር። ዮሐንስ ምዕራፍ 15 ከቁጥር 10። ከአምስቱ ጥያቄዎች ስንቱን መለሳችሁ? በጥያቄዎቹስ ምን ያክል ተጠቀማችሁ? በ comment ላይ ያስቀምጡልኝ።